የሀገርን ጥሪ ተቀብለው የወታደራዊ ስልጠናን ለመቀበል ወደ ማሰልጠኛ ማዕከላት ሲሄዱም የሀገር ፍቅር ስሜታቸው የጋለ መሆኑን አሳዩ። አሁንም ደግሞ ለሀገር ዘብ ለወገንም አለኝታነታቸውን በተግባር ለማሳየት በማሰልጠኛ ማዕከላቱ አስፈላጊውን ሁሉ የመሰረታዊ ውትድርና ብቃት በትጋት ይወስዳሉ። ምልምል ሰልጣኞች በጦላይ የመሰረታዊ ውትድርና ስልጠናቸውን አጠናቀው የተመረቁት ወታደሮችም ይህንን በቦታው አሳይተውናል።
ስልጠናው በጣም አሪፍ ነው። በተጨባጭ ሁኔታ ነው የያዝነው። አሰልጣኞቻችንም በሚገባ ሁኔታ ነው ያስያዙን። ይሄን ነገር ደግሞ ይዘን ለአገራችን ላይ ባለው ወረርሽኝ ለማጥፋት ተዘጋጅተናል።
24 ሰዓት ነው እየሰራን ያለ ነው። አሪፍ ነው። ወደፊትም እዛ አድሩ ሲደርስ ባሪፉ የምናሳካ ይመስለኛል።
ስልጠናው አዎ በቂ ነው። በጥሩ ሁኔታ ነው። በአሪፍ ሁኔታ እየሰራን ነው። በጣም ደስ ብሎን ነው የምንሰራው። ከአሰልጣኛችን ጋር ወንድማማቾች ነን። ያው በምንችለዋል የምንፈልገውን ነገር እየጠየቅ እየሰራ ነው።
ምሩቅ ወታደሮቹ በወሰዱት የተግባርና የንድፈ ሀሳብ ስልጠና እውነተኛ ኢትዮጵያዊነትን እንድናውቅ ለሀገርም ጠበቃ በመሆን ልክ የሌለው የኩራት ጥግ እንድንደርስ ሆነናል ይላሉ።
ኢትዮጵያዊነቴን በቃ እኔ ያወቅኩት አሁን ነው ብዬ ነው የማስበው እና በጣም ደስ ይላል። ኢትዮጵያዊነቴ እስከ ዛሬ እንዳላወቅኩ ያህል ነው የተሰማኝ። ዛሬ ገና ኢትዮጵያ ነኝ እኔ ራሴ ብቻዬንም ኢትዮጵያዊነቴ ኢትዮጵያ ነኝ ብዬ ነው ያሰብኩት። ኢትዮጵያን መጠበቅ በራሱ ትልቅ ነገር ነው።
ወታደር ስትሆን ያለው ስሜት እጅግ በጣም ሂውጅ ነው። ሀገራዊ ፍቅርህ ቢያንስ ለምሳሌ አሁን የ3 ወር ምናምን ገደማ ሰልጥነናል። በዚህ ቀን ጋፕታ ስለ ኢትዮጵያዊነት ኢትዮጵያን ከ10,000 በላይ ጠርተን ሊሆን ይችላል በየቀኑ የሚያሰጡ በሞራል በራሱ እሱ አለ።
Wotaadara yeroo jedhamu sirriitti das na jedha waan
ወታደር ስያሜው በራሱ በጣም ደስ ይላል። ለሀገሬ መቼም ቢሆን እቆማለሁ፣ ጠላትን ለመመከት እዋጋለሁ ብዬ ነው በሙሉ ልብ ከአካባቢዬ እዚህ የመጣሁት።
ወታደር መሆን የሀገር ፍቅር ስንቅን መሰነቅ ከመቻልም ሲሻገር ደግሞ የወታደራዊ ጥበብን ተላብሶ ሀገርን ማኩራት ጋሻ ጠበቃ ለመሆንም የተለየና የከበረ ሙያ መሆኑን በተግባር አየን የምሩቅ ወታደሮቹ ቃል ነው።
ተኩስ ምናምን የሚባለውን ሳይንስ አላውቀውም ነበረ። በደንብ መተኮስ ችያለሁ። ስልት አውቃለሁ። ብዙ ሳይንሶችን አውቃለሁኝ። በወታደር ጠላት ቢይዘኝ ምን መሆን እንዳለብኝ አውቃለሁኝ እና በጣም ደስ ይላል።
ወታደርነት ደስ ይላል። በጣም ስሜት አለው። ኢትዮጵያዊነትን ታገኝበታለህ። ያምራል። እዚህ ወታደር ቤት መተሳሰብ አለ፣ ፍቅር አለ፣ አንድነት አለ፣ ሰው ማክበር አለ፣ ሁሉ ነገር አለ። ሁሉን ታገኛለህ። በቃ።
ወታደር ማለት ሀገር ነው። ወታደር ማለት ሕዝብ ነው። ወታደር ማለት የእያንዳንዱ ሰው ማህበረሰብ ሰላም ማለት ነው። ወታደር ማለት የአንዲት ሀገር ኩራት ማለት ነው። ወታደር ማለት በእኔ ይሄን አይነት ስሜት ነው የሚያንጸባርቅብኝ።
በጦላይ ባለሌላ ከፍተኛ ማዕረግተኛ ማሰልጠኛ ትምህርት ቤት የአካል ብቃት፣ የተኩስ እንዲሁም የስልት ብቃት ስልጠናዎቹን የሚሰጡት አሰልጣኞቹም ሁሉንም ሰልጣኝ ወጥ የሆነ የወታደራዊ ጥበብ ባለቤት ማድረግ የወታደራዊ ትምህርት ቤቶች አቋም እንደሆነ በማንሳት ይህንን ደግሞ ባጠረ ጊዜ ሌትና ቀን በማሰልጠን ብቁ ማድረግ መቻሉንም ያነሳሉ።
በዚህ ያላቸው ብቃት ያው ሰልጥነዋል። ተኩስ፣ ስልት እስከ ቦምብ እስከ ፈንጅ ያለውን ሁሉ ነገር ሰልጥነው በብቃታቸው ይዞ ነገ የሚገጥማቸውን ነገር ከዚህ ሰልጥነው ሲወጡ አሃዳቸው ላይ የሚገጥመውን ነገር ለመፈጸም የሚያዳግዳቸው ነገር የለም። መሳሪያ ምን አይነት መሳሪያ እንዳለ እስከ ነፍስ ወከፍ ጀምሮ እስከ ከባድ መሳሪያ ያለውን ድረስ እዚህ ያለውን እኛ ትምህርት ሰጥተናል።
በአጭር ጊዜ የረጅም ጊዜ ስልጠናን አስጨብጦ የማውጣት ተልዕኮ ነው ተሰጥቶን በተወሰነ በአጭር ጊዜ ውስጥ ብቃት ያለው ሰራዊት ገንብተን የምናሰለጥንበትን መንግስት በተሰጠን ተልዕኮ መሰረት እንደምታዩት የተሻለ አቅም ሄዶ ግዳጅ መፈጸም የሚችል ሰራዊት ቀርጸን አውጥተናል።
በስልጠናው ሁለንተናዊ የወታደር ቁመና እንዲኖራቸውና በስነ ምግባርም የበሰሉ እንዲሆኑ መደረጉን ያነሱት አሰልጣኞቹ የሀገርን ጠላት ዲባቅ በመምታት ያለፈ የአባቶቻችንን ታሪክ መድገም የሚችል ቁመና ላይ ያለ ወታደር መገንባት እየተቻለ መሆኑንም ተናግረዋል።
ሀገራችን የራሷ ታሪክ አላት። ዝም ብሎ አይደለም እዚህ ደረጃ ደረስነው። የተለያዩ ታሪኮችን አንብበናል፣ ሰምተናልም። ኢትዮጵያ ህዝባችን አሁንም አለን፣ ሰራዊታችንን አለን፣ ሀገራችንን እናስከብራለን ነው።
በአገራችን እየተራመሰ ያለው የጁንታን ለማጥፋት እዚህ ያለው ወታደር በብቃት ይወጣል። ጁንታን እስከ ፍጻሜ እስከ ጉድጓድ እናስገባለን ብሎ በእልክ ነው እዚህ ያለው ምልምል እየሰለጠነ ያለው። በጣም ደስ የሚለው ስልጠና ነበረ ማለት ነው።